እሺ ስንት ብር? 2 ሚሊዮን ሪያል እንትን ብሎ
2 ሚሊዮን ብር ገባልሽ። አይ አሁን ነው መጣሁት።
አዮ ማሻአላ በጣም ደስ ይላል። እንግዲህ አብሽሪ፣ የቀረውም ነገር አላህ በኩን ይከምለዋል። አብሽሪ እንዳታስቢ።
አሜን ያ ረብ። ዱዓ አድርጉልኝ ሁላቸውም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። እንግዲህ ዛሬ የሁላችንም ድካም፣ ሀሳብ፣ ጭንቀት የነበረው የሌይላ ኑርሰቦ ጉዳይ ያው 100% ባይባልም 95%ቱ ነገራቶች ያው ቦታ ቦታ እየያዙ ነው። ያው 100% ተጠናቀቀ የምንለው ደግሞ ኢንሻአላህ አላህ ሱብሓነሁ ወተዓላ አገሯ አስገብቶ ከቤተሰቦቿ ከወላጆቿ ሲቀላቅላት ነው ማለት ነው። እና የሁላችንም ጩኸት አላህ ሰምቶናል። በጣም ነው ደስ የሚለው። ያው ማታ ነበረ ልሰራላችሁ የነበረው፣ ግን ማታ እንዳጋጣሚ ጓደኛዬ ምጥ ጀመራትና ሆስፒታል ሄድኩኝ፣ ከሷ ጋር መስራት አልቻልኩኝም ማለት ነውና ዛሬ ግን ያው ልስራላችሁ ብዬ ያው እንትን ብያለሁ። መረጃው የደረሰኝ ትናንትና ነበረ። እንግዲህ አልሐምዱሊላህ እንኳን ደስ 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 አላችሁ፣ እንኳን ደስ አለን። አላህ ሱብሓነሁ ወተዓላ ሁላችንም ከእንደዚህ አይነት ጭንቀት፣ ከእንደዚህ አይነት ሀሳብ፣ ከእንደዚህ አይነት መከራ ሁላችንም ነጃ ይበለን። በተለይ ደግሞ ስደት ሀገር ላይ ያላችሁ እህቶች ሀይቃ በጣም ብዙ እህቶች ያለቅሳሉ፣ በጣም ብዙ እህቶች ይጮሃሉ። በጣም ብዙ አይነት መከራ አለ በአሁን ሰዓት። በተለይ ደግሞ ወደ ዱባይ ያላችሁ ማለት ነው። ዱባይ ላይ ጠፍታችሁ እንኳን የምትሰሩ፣ ጠፍቶም ለሚሰራ ጭንቅ ነው ዱባይ ማለት ነው። እንዳውም ሳውዲ ላይ ጠፍቶ የሚሰራ ትንሽ ነገር ሳውዲ ይሻላል ይመስለኛል። ቢያንስ ስራ አይጠፋም ሳውዲ ላይ ማለት ነው። ስራ ታገኛላችሁ፣ ስራ ትሰራላችሁ ሳውዲ ላይ። ግን ዱባይ ላይ ጠፍቶ የሚሰራ ሰው ብዙም ስራ አያገኝም፣ ብዙም ቶሎ ወደ ስራ አይገባምና ጠፍቶም የሚሰራ አረቦች ቤትም የሚሰራ ብዙ ችግር እንዳለ ነው የምንሰማው ማለት ነውና እንግዲህ አላህ ይሁናችሁ፣ አላህ ፈረጃውን ነስሩን ቅርብ ያድርግላችሁ። ሁሉም ቦታ ላይ ያላችሁ ማለት ነው። ሁሉም ቦታ አረብ ሀገር ላይ ኑራችሁ የምትጨናነቁ እህቶች ማለት ነው። ሀይቃ ያው ከሀገሩ ከወጣ በኋላ አንድ ሰው ሀገሩ እስኪመለስ ድረስ በጣም ከባድ ነው። ከቤተሰብ ተለይቶ ወጥቶ እንደገና ደግሞ በእንደዚህ አይነት ሁኔታ ላይ ሆኖ መኖር ማለት በጣም ይከብዳል። አሁን ግን አልሐምዱሊላህ እህታችን ሌይላ እንግዲህ አላህ ሱብሓነሁ ወተዓላ በመጨረሻም ኢንሻአላህ ከቤተሰቦቿ ይቀላቅላትና ከቤተሰቦቿ ጋር ደግሞ ተጨምራ ኢንሻአላህ በቪዲዮ የምናያት ቀን አላህ ቅርብ ያደርግልን። ሀይቃኔ በጣም ደስ ብሎኛል። የማታ ንግግሯ ትላንትና የደረሰኝን መረጃ ሳዳምጥ ሳየው በጣም በጣም ደስ ብሎኛል። እንትን ድምጼ እንትን እያለኝ ነው ማለት ነው። እና በጣም ደስ ብሎኛል። ኢንሻአላህ እንትኑን ደግሞ voice ኡን ደግሞ ማለት የተናገረችውን የሌላ ንግግር ምን ነበር የሚለውን ኢንሻአላህ ሁሉንም አስገባላችኋለሁ እዚህ ቪዲዮ ላይ። እኔ የሰማሁትን እናንተም ትሰማላችሁ። ምክንያቱም ሀይቃ ቤተሰቦቿ ብቻ አልነበረም የተጨነቁት፣ በሌላ ጉዳይ መላ የኢትዮጵያ ሕዝብ ተጨንቋል። መላ የኢትዮጵያ ሕዝብ አስቧል። መላ የኢትዮጵያ ሕዝብም ተረባርቧል ማለት ነው።
ዛሬ።
እሺ ስንት ብር? 2 ሚሊዮን ሪያል እንትን ብሎ
2 ሚሊዮን ብር ገባልሽ ከፊልሽ አንስቶል አለኝ ሼኮ።
ሼኩ ነው።
አይቻለሁ ሲያነሳ።
ማሻአላ ተባረከላ። በጣም ደስ የሚል ዜና ነው። ወላሂ በጣም ደስ ብሎኛል። አላህ ሱብሓነሁ መጨረሻውም ከቤተሰብ
አልሐምዱሊላህ ያ ረቢ ያሳምረው ማለት ነው።
አዎ ዱዓ ማድረግ ነው። እሺ ቀጠሮ ስለመቼ አሉሽ?
ሌላ አላለም። ኢንሻአላህ የመንግስቱን ደግሞ በኋላ እናያለን። አሁን የግሉ ወድቆልሻል አለኝ።
አይዋ ብሩ ተስተላልፏል፣ መጥቶ ወስዷል። በቃ ተስተላልፎለታል ማለት ነው።
አይዋ።
አንቺ ቀርበሽ ነው እንደዛ ያለች ሼሁ?
አይዋ አይዋ አይዋ።
ዛሬ ነው ቀረብሽ ፍርድ ቤት?
አይዋ አሁን ነው መጣሁት።
አዮ ማሻአላ በጣም ደስ ይላል። እንግዲህ አብሽሪ፣ የቀረውም ነገር አላህ በኩን ይከምለዋል። አብሽሪ እንዳታስቢ።
አሜን ያ ረብ። ዱዓ አድርጉልኝ ሁላቸውም።
አዎ አሁን እስከ ብር ነበረ መጀመሪያም። ስለዚህ አሁን ሁሉም ነገር ጣጣ አልቋል። ያው መንግስት የያዘው ነገር ትንሽ ወደኋላ የሚያስቀሩ ነገሮች ስለሚኖሩ መጨናነቅ አያስፈልግም።
ኢንሻአላህ ኸይር። ለሁላችሁም ሹክረን ብያለሁ።
አፏን አፏን ብለናል። እንግዲህ ሁሉም እየጠየቀ ነው። ወላሂ ሚዲያው ጠቅላላ የት ደረሰች የት ደረሰች እያለ ወላሂ በጣም እየተጨናነቀ ነው።
ያላ በሽሪያቸው።
አብሽሪ እና እስኪ ከቻልሽ እንደ ማመስገን አይነት ሆነሽ በ record መልኩ መናገር ትችያለሽ።
ችግር የለም። አሁን ልናገር ወለ ከይፍ?
አዎ፣ ችግር የለም።
ምን ልበል?
አሰላሙ አለይኩም ብለሽ ጀምረሽ ከዛ ምስጋናሽን ማቅረብ ነው እንጂ ሌላ ነገር አይደለም። ያው ብዙ የተጨናነቁ ስላሉ እንጂ ሌላ ችግር የለም።
የለ ልበልሽ ልጀምር?
አዎ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔ ሌላ ኑርሰቡ እባላለሁኝ። አልሐምዱሊላህ አሁን ከፊሌ ብሩን ተቀብለዋል። ደስ ብላችሁ እኔም ደስ ብሎኛል። ለሁላችሁም አመሰግናለሁኝ። ጀዛኩሙል ኸይር ከልቤ ነው የማመሰግናችሁ። ለዓለም ጠቅላላ ለህዝብ፣ ለሁሉም ለሁላችሁም አላህ ጀዛችሁን በአኺራም በዱንያም ከፍ አድርግላችሁ ደረጃችሁን። ጀዛኩሙል ኸይር።
አሚን አሚን ብለናል እና አብሽሪ፣ የሁሉም እንዲደርሰው አደርጋለሁ። ችግር የለም። እንግዲህ አብሽሪ፣ በዱዓ ነው ሁሉም ነገር።
ኢንሻአላህ ያ ረብ አላህ ይስጥልኝ። አላህ ቤተሰብ ሁሉም ሰላም ነው።
ነው ሀቂቃ ማለት ነው። ማሻአላ ኢትዮጵያዊነት በጣም ደስ ይላል። ሀቂቃ ይህንን ባየሁበት ማለት ነው። በሌላ ጉዳይ ላይ ባየሁበት ኢትዮጵያዊነታችን በጣም ደስ የሚለው መተባበራችን፣ መተጋገዛችን፣ አለመጨካከናችን፣ ለሰዎች ያለን እንትን ማለት ነው በጣም ነው ደስ የሚለውና ኢንሻአላህ በቃ ምን ያክል ማለት ምን ያክል የሀገራችን ልጅ እንዳይጎዳ፣ የሀገራችን ልጅ እንዳይጨነቅ፣ የሀገራችን ልጅ ሌላ እንትን ላይ እንዳይሆን የምናደርገው ርብርብ የምናደርገው ጥረት በጣም ነው ደስ የሚለው። ኢንሻአላህ አሁንም ቢሆን ደግሞ ለሌሎችም እህቶቻችን ብንደርስላቸው ብንረባረብላቸው። በዚህ አጋጣሚ ሰሞኑ አንዲት እህታችን ዱባይ ላይ ጭንቅ ላይ እንዳለች ተናግሬ ነበረ። እስካሁንም ድረስ ደግሞ እኔ ቁጥር አላገኘሁኝም። የእነ ሀቢባ የእነ ሳሪቲ ቁጥር የምታውቁ ካላችሁ ብትሰጡኝ በጣም ደስ ይለኛል። ምክንያቱም ባነጋግርላቸውና ልጅቷን ብናድናት ማለት ነው። ልክ ለይላን እንዳዳናት ለይላን ከዛ ካለችበት ጭንቅ እንዳወጣናት በሙሉ ያው ለይላ ኢንሻአላህ በቃ አሁን ደስ የሚል ተስፋ ላይ ነው ያለችውና ልክ ለይላም ለእንደዚህ አይነት ተስፋ እንደበቃችው እህታችንም ቢያንስ እህታችን ከኛ ምንም ነገር የምትፈልገው ነገር የለም ሀቂቃ ማለት ነው። ከኛ ብር ምናምን ምናምን አይደለም የምትፈልገው። እኛ ለሌላ ብር ሳዋተን የለ አልሐምዱሊላህ። ግን እችኛው እህታችን ደግሞ ከኛ ብር ገንዘብ ምናምን አይደለም የምትፈልገው፣ እንትን ብቻ ነው በቃ መተባበር፣ እርዳታ ትፈልጋለች። እርዳታው ምንድነው? አንድ አለሁልሽ ብሎ ከዛ ካለችበት ጭንቅ የሚያወጣ ሰው ነው የምትፈልገው እንጂ ሌላ ነገር አትፈልግም። እና እኛ ደግሞ ኢትዮጵያውያን የምንታወቀው ያው በደግነታችን ነው። አሁንም ወይም ደግሞ የዱባይ ኤምባሲ ቁጥር ወይም ደግሞ የሳሪቲ ወይም የነ ሀቢባ ቁጥር የምታውቁ ካላችሁ ቁጥር ብትሰጡኝና የወሰዷትን ያው ደላሎችንም ኢንሻአላህ ብናነጋግራቸው እነሱም ቢያነጋግሯቸው የተሻለ ነው በሚለው ማለት ነውና ቁጥር የምታውቁ ካላችሁ comment ላይ አስቀምጡልኝ ማለት ነው ኢንሻአላህ። እና ይሄ ነው የምላችሁ። ሌላ ደግሞ ሰሞኑ ትንፋሼ በጣም እየተቆራረጠባችሁ ነውና ሀይቃ ስለ ትንፋሼ ብዙ ጊዜ ተናግሬያለሁ። አሁንም እናገራለሁኝ። ምን ሆነሽ ነው ልብ ድካም አለብሽ ወይ ምናምን ምናምን ብላችሁ የምጽፉልኝ ብዙ commentator ኦች አላችሁ። በነገራችን ላይ በአሁን ሰዓት ጀዛኩሙላ ኸይር በጣም ነው የማመሰግነው። ቻናሌ በጣም እያደገ ነው። አዳዲስ ቤተሰብ በጣም ብዙ ቤተሰብ አለ። ስለ ምናልባት በፊት ብናገርም ያው አሁን ደግሞ አዳዲስ የመጡት የበፊት ቪዲዮ ስለማያዳምጡ ያው ላይገባቸው ይችላል ማለት ነው የትንፋሼ ችግርና እኔ ትንፋሼ ሀቂቃ ምንም ልብ ድካም ምናምን አይደለም። ልብ ድካም የለብኝም አልሐምዱሊላህ ረቢል ዓለሚን normal ነኝ። ምርመራ ላይ normal፣ ግን ትንፋሼ ይቆራረጣል። አንደኛ ኒቃቡም ይመስለኛል፣ ሁለተኛ ደግሞ ትንሽ ነገር መንገድ ሲሄድ ወይም ደግሞ ዳገታማ ቦታ ስወጣ ወይም ደግሞ ሳውራ እንደዚህ ትንፋሼ ይቆራረጣል ማለት ነውና በቃ የትንፋሼ የራሱ ችግር ነው እንጂ ሌላ ነገር ኖሮብኝ አይደለም። እንደዚህ ልብ ድካም ኖሮብኝ ወይም ደግሞ አሞኝ ምናምን ምናምን አይደለም። እሺ ውድ ቤተሰቦቼ እና እናንተም ያው አስባችሁልኝ ስለምትጠይቁኝ ከልብ አመሰግናለሁኝ። እናንተ ማለት ቤተሰቦቼ ናችሁ። ያው ቤተሰብ ስለሆናችሁ ነው ምን ሆነሽ ነው የልብ ድካም ነው ወይ ምንድን ነው ብላችሁ የምትጠይቁኝ ማለት ነውና።
በጣም ነው አመሰግናችሁ። እንግዲህ ያው የሌይላን ድምጽ የሰማችሁትን ይመስላል። ወዳችኋለሁ፣ አከብራችኋለሁ። እያላችሁበት አላህ ይጠብቅልኝ። የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። እናንተንም አላህ ሱብሓነሁ ወተዓላ በሰላም በደስታ በፍቅር በደስታ ወጥታችሁ በደስታ ወደ ሀገራችሁ ገብታችሁ ከቤተሰቦቻችሁ የምትቀላቀሉ አላህ ያድርጋችሁ። ወዳችኋለሁ፣ አከብራችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።